አሁን አጫጭር ዜናዎቹን እናስቀድማለን። ለ2 ቀናት ይፋዊ የስራ ጉብኝት አዲስ አበባ የገቡት የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ ከጠቅላይ ሚኒስትር አብይ አህመድ ጋር የመረጃ መረብ ደህንነት አገልግሎትን ጎብኝተዋል። መሪዎቹ ከጉብኝታቸው ጎን ለጎን የሁለቱን ሀገራት የጋራ ተጠቃሚነት የሚያሳድጉ ጉዳዮች ላይም ውይይት አካሂደዋል። በውይይታቸውም ሁለቱን ሀገራት ተጠቃሚ የሚያደርጉ የመሰረተ ልማት ስራዎችን በጋራ ለመስራት፣ የገቢና ወጪ አገልግሎቶችን የአሰራር ፍጥነት ለማዘመን፣ እንደዚሁም ደግሞ በኢትዮጵያ በኩል ለጅቡቲ አገልግሎት የሚሰጠውን የኃይል አቅርቦት ለማሳደግ ከስምምነት ላይ ደርሰዋል። እንደ ሪፖርተራችን ተመስገን ሽፈራው ዘገባ ፕሬዚዳንት እስማኤል ኦማር ጌሌና ጠቅላይ ሚኒስትር አብይ አህመድ የሁለቱን ሀገራት የቆየ ወዳጅነት ወደ ኢኮኖሚ የጋራ ተጠቃሚነት ለማሳደግ የሚያስችልም ምክክር አካሂደዋል። በቤኒሻንጉል ጉሙዝ ክልል ባለፉት 6 ወራት በተከናወኑ የጸጥታና ሰላም ማስከበር ስራዎች አበረታች ውጤት መመዝገቡን የክልሉ ርዕሰ መስተዳድር አሻድሊ ሀሰን ተናገሩ። ርዕሰ መስተዳድር አሻድሊ በአሶሳ ከተማ ዛሬ በተጀመረው የቤኒሻንጉል ጉሙዝ ክልል ምክር ቤት 13ኛ መደበኛ ጉባኤ የክልሉን የ2014 ግማሽ ዓመት የአስፈጻሚ አካላት የስራ አፈጻጸም ሪፖርት ለምክር ቤቱ አቅርበዋል። ለ2 ቀናት በሚካሄደው የምክር ቤቱ ጉባኤ አባላቱ በተለያዩ አጀንዳዎች ላይ ውሳኔዎችን ያስተላልፋሉ ተብሎም ነው የሚጠበቀው። የቤኒሻንጉል ጉሙዝ ክልል ምክር ቤት የ2014 የግማሽ ዓመት የስራ አፈጻጸም ሪፖርት ማድመጥና መርምሮ ማጽደቅ እንዲሁም በተለያዩ ረቂቅ አዋጆችና ሌሎች ጉዳዮች ላይ ተወያይቶ ውሳኔ ማሳለፍ የጉባኤው ዋና ዋና አጀንዳዎች ናቸው። ሪፖርተራችን ጀማል አህመድ እንደዘገበው ምክር ቤቱ የቀድሞ በርታ የአሁኑ የቤኒሻንጉል ብሔረሰብ የስያሜ ለውጥን በይፋ ማሳወቅ፣ የክልሉ የስነ ምግባርና ጸረ ሙስና ኮሚሽን ማሻሻያ ረቂቅ አዋጅና የሚሊሻ አደረጃጀት ላይ ተወያይቶ ውሳኔ እንደሚያሳልፍም ነው የሚጠበቀው። በሕግና ፍትህ የለውጥ ስራዎች ላይ የክልሎችን ተሳትፎ ማሳደግን ያለመ የውይይት መድረክ በባህር ዳር እየተካሄደ ነው። በፍትህ ሚኒስቴር አዘጋጅነት እየተካሄደ የሚገኘው የምክክር በፍትህ ሚኒስቴርና በክልሎች የፍትህ ቢሮዎች መካከል በሕግና ፍትህ ማሻሻያዎች ላይ ትኩረቱን ያደረገም ነው። በሀገሪቱ ተፈጻሚ የሚሆኑ ሕጎች በሚወጡበት ጊዜ በበቂ ሁኔታ የክልሎች ነባራዊ ሁኔታን ያለማካተት፣ ከክልሎች ሕገ መንግስት ጋር የማይጣጣሙ፣ የዜጎችን መብቶች የሚጥሱ ሲሆኑ እንደሚስተዋሉም ነው በመድረኩ ላይ የተገለጸው። በተለይም ማሻሻያ የሚደረግባቸው የህግ ማዕቀፎች ላይ ክልሎች የሚያሳዩት የለውጥ ፍላጎት በአግባቡ ተደራሽ ያላደረገ መሆኑን የህዝብ ቅሬታ የነበረባቸውና በሀገር አቀፍ ደረጃ ማሻሻያ ሲጠየቅባቸው የቆዩ የሲቪክ ማህበራት የጸረ ሽብርና የሚዲያ ህጎች ማሻሻያዎችም ለአብነት ተጠቅሰዋል። ሀገር አቀፍ ተፈጻሚነት ያላቸው ህጎች ውጤታማ አፈጻጸም የፌዴራልና የክልል የፍትህ ተቋማት ጥብቅ ቁርኝት ወሳኝ ስለመሆኑ መነሳቱን ነው ሪፖርተራችን ራሄል ፍሬው የዘገበችው። አሁን ወደ ጅጅጋ ስቱዲዮ ነው የምናመራው። ከዛም በኋላ ተመልሰን ከኔ ጋር እንገናኛለን።
አመሰግናለሁ ተመስገን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የጅግጅጋ ጊዜያዊ ስቱዲዮ የኢቲቪ ዜና 57 ጉዳዮችን ይዘን ቀርበናል። አብራችሁን ቆዩ። ምስክር ስናፍቅ ነኝ። በሶማሌ ክልል በድርቅ ለተጎዱ ዜጎች የሚውል የ2 ሚሊዮን ብር ድጋፍ በሁለት ባለሀብቶች ተበረከተ። ሁለቱ ባለሀብቶች የተቻለንን ለመርዳት ነው እዚህ ድረስ የመጣ ነው ሲሉ ድጋፉን ባስረከቡበት ወቅት ተናግረዋል። በአዲስ አበባ የሚኖሩትና በንግድ ስራ ላይ የተሰማሩት ባለሀብቶቹ ድጋፉን ለክልሉ ርዕሰ መስተዳድር ሙስጠፌ መሐመድ አስረክበዋል። አቶ ጸጋ አበበና አቶ አስቻለው በላይ እያንዳንዳቸው አንድ አንድ ሚሊዮን ብር በሶማሌ ክልል የተከሰተው ድርቅ ጉዳት ለደረሰባቸው ዜጎች ድጋፍ አድርገዋል። ድጋፉን የተረከቡት የክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ ባለሀብቶቹ በክልሉ በድርቁ ለተጎዱ ወገኖች ላበረከቱት ድጋፍ ምስጋና ማቅረባቸውን ከክልሉ የመንግስት ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። ሰፊ የመስኖ መልማት የሚችል መሬት ባለቤት የሆነው የሶማሌ ክልል በውስጡ የሚገኘው የሸበሌ ወንዝ እምብዛም ጥቅም ላይ አልዋለም። ለአብነት ያክል በመስኖ መልማት ከሚችለው መሬት 5% ብቻ ያክሉ ጥቅም ላይ ውሏል። የመስኖ ተጠቃሚነትን ለማሳደግ የተቀናጀ ባለድርሻ አካላት ስራና በእውቀት ላይ የተመሰረተ የመስኖ ልማት ስራ ባለመኖሩ ተጠቃሚነትን ለማረጋገጥ አለመቻሉን የክልሉ የመስኖ ልማት ፕሮጀክት ቢሮ ይገልጻል። ለመፍትሄውና ለጋራ ተጠቃሚነት ጥረት እያደረገ ስለመሆኑም ለኢትዮጵያ ቴሌቪዥን ገልጿል። ኮሰን ብርሃኑ ተጨማሪ አለው።
ከ2500 ኪሎ ሜትር በላይ በኢትዮጵያ፣ ሶማሊያና ኬንያ የሚፈሰው የሸበሌ ወንዝ ከ40 ሚሊዮን ለሚበልጡ የአፍሪካ ቀንድ ሀገራት ዜጎች የምግብ ዋስትና ስለመሆኑ መረጃዎች ያሳያሉ። መነሻውን ከባሌ ሰንሰለታማ ተራራዎች ያደረገው ወንዙ ከግማሽ በላይ ወይም 1290 ያህል ኪሎ ሜትር ተፋሰሱ በኢትዮጵያ ይገኛል። የሸበሌ ወንዝ በስፋት ከሚፈስባቸው ክልሎች አንዱ የሶማሌ ክልል ቢሆንም ታዲያ ከተፋሰሱ ሀገራት አካባቢዎች ተጠቃሚነት ጋር ሲነጻጸር የሰጠው ጥቅም እዚህ ግባ የሚባል አይደለም። ለመስኖ ልማት ከፍተኛ አቅም ያለው የሸበሌ ወንዝ በሶማሌ ክልል በስፋት ከሚገኙ አርብቶ አደር ጋር ለዘመናት ለማህበረሰቡና ለእንስሳት ከመጠጥ ውሃነት ባለፈ እምብዛም ወደ ኢኮኖሚያዊ ጥቅም አልተቀየረም። በመስኖ ልማት ዘርፍ በቅርቡ መነቃቃቶች ስለመኖራቸው ማሳያ በክልሉ በመስኖ የለማ የቆላ ስንዴ ምርት ጅምሮችና ጥቂት ከፊል አርብቶ አደሮች ተፈጥረዋል። እነዚህን ተሞክሮች አርብቶ አደሩን ወደ ከፊል አርብቶ አደርነት ለመቀየርና ከዘርፉ ተጠቃሚነትን ለማሳደግ ታዲያ ዛሬ የሸበሌ ወንዝ ውሃን ለመስኖ በስፋት ለመጠቀም ከጄኔሬተር ወደ ኤሌክትሪክ ውሃ መሳቢያ ለማሳደግ ጥረቶችን አይተናል።
ይሄንን ኤሌክትሪክ መቀየራችን በጣም successful ስለሆነ ሌሎቹ ቦታ assessment ተደርጎ መንግስት የወሰደው እቃ 2015 ላይ ሰፊት እንዲሰራ፣ ለምሳሌ South ጎዴ ወደ 20 ሺህ ሄክታር መሬት ስላለ እሱም ኤሌክትሪክ grid አብዛኛው install እንዲያደርግ እሱም እቅድ ውስጥ ገብቶ ለወደፊቱ እንዲሳካ ተስፋ አለን።
ትልቅ በመስኖ መልማት የሚችል የመሬት ሀብትና የውሃ ተፋሰስ ባለው የሶማሌ ክልል አርብቶ አደሩን ተጠቃሚ ለማድረግና በአየር ንብረት ለውጥ ተጽዕኖ በተደጋጋሚ ለድርቅ ተጋላጭነቱን ለመቀነስ ታዲያ ተስፋ ብቻ ለተጨባጭ ስኬት መሰረት እንዳልሆነም ነው አቶ አህመድ የሚገልጹት።
ዋናው ምንድነው focus political commitment ብቻ ይፈልጋል። መሬትም አለ፣ ውሃም አለ፣ resource ም ስላለ commitment ብቻ ይፈልጋል። Commitment አሁን መንግስት እያሳየ ነው። እርግጠኛ ነኝ ወደፊቱ ይሄም successful እንደሆነ እርግጠኛ ነኝ።
85% የሚሆነው አርብቶ አደር የሆነበት የሶማሌ ክልል ከተሰጡት የተፈጥሮ ጸጋዎች መካከል ሰፊ የመሬት ሀብትና ከጀርባ የምትመለከቱት የሸበሌ ወንዝ ነው። የሸበሌ ወንዝ ትልቅ አቅም ያለውና እንደ ሶማሌ ክልል 250 ሺህ ሄክታርን ማልማት የሚችል ቢሆንም እስካሁን ግን መልማት የቻለው 5% ብቻ ነው። ለዚህ ደግሞ እንደ ምክንያትነት ከሚቀመጡት ውስጥ የውሃና የመሬት ሀብት አስተዳደር፣ የአቅም እንዲሁም የአርብቶ አደሩ ወደ እርሻ ተሰማርቶ ተጠቃሚነቱን በማሳደግ ላይ ያሉ ክፍተቶች እንደሆኑ መረጃዎች ይጠቁማሉ። በሶማሌ ክልል የነበረው የመስኖ ልማት ስራ በእውቀት ያልተመራና በባለድርሻ አካላት መካከል የተቀናጀ ስራ አለመሰራቱ ሌላው ፈተና እንደነበር ያወሱት ኢንጂነር አቡበከር ይህንንም ለመቀየር ጥረቶች እንዳሉ ይናገራሉ።
የተቀናጀ የ stakeholder ስራዎች አልነበሩም። ለምሳሌ አሁን የግብርና ቢሮ፣ የመስኖ ቢሮ፣ የእርሻ ምርምር ቢሮ የተቀናጀ ስራ አልነበርም። አሁን ግን ወደ አንድ ቦታ መተን ምንድነው የሰራነው? ህብረተሰባችን አንደኛ የሚጠቀሙት seed ኦች እርሻ ምርምሩ አይቶ የትኛው ነው ሀሪፍ፣ የትኛው ነው ጥሩ ብሎ መመረጥ አለበት። ግብርና ቢሮ ምንድነው መስራት ያለበት? የእርሻ ስራዎች እንዴት መስራት እንዳለባቸው ማስተማር አለባቸው። እኛ እንደ መስኖ ቢሮ ደግሞ ምንድነው ዋናው ትልቁ ስራችን infrastructure ኦቹን የሚያስፈልጋቸው canal ኦቹን ማስተካከል፣ የ water የውሃ አስተዳደር ስራዎችን መስራት ወርደን ነው አሁን እየሰራን እንገኛለን።
በመስኖ ልማት ዘርፍ ተጨባጭ ለውጥ ለማስመዝገብ ታዲያ ከፖለቲካ አመራሩ ቁርጠኝነት ባለፈ 85% የሚገመተውና ትልቅ የሰው ሀብት የሆነውን የክልሉን አርብቶ አደር መቀየር ብዙ ጥረቶችን ይጠይቃል።
የ HR 6600 ረቂቅ ሕግ ይዘት ሰነዱ እንዲያሳካው ከተቀመጠው ዓላማ በተቃራኒ ኢትዮጵያውያንን ላልተገባ ጫና የሚዳርግ መሆኑን ምሁራን ገለጹ። ረቂቅ ሕጉ እንዳይጸድቅና ተግባራዊ እንዳይደረግም ከአሁናዊ ዓለም አቀፍ ሁኔታዎችን መገንዘብና መንቀሳቀስ ከሕዝብና መንግስት እንደሚጠበቅም ተገልጿል። ቴዎድሮስ ታደሰ ዝርዝር አለው።
በኢትዮጵያ ላይ ያልተገባ ጫናን ይፈጥራል የተባለው HR 6600 ረቂቅ ሕግ የኢትዮጵያንና የአሜሪካንን የዳበረ ግንኙነት ያሻክራል የተባሉ የተለያዩ ማዕቀቦችን ይዟል። በጅግጅጋ ዩኒቨርሲቲ የሕግ መምህር የሆኑት ሰለሞን ጓዴ እንደሚሉት ከሆነ ደግሞ ረቂቅ ሕጉ በሰነዱ ላይ ባስቀመጠው መሰረት በኢትዮጵያ ሰላምና ጸጥታን ከማስፈን በተቃራኒ ሀገሪቷን ወዳልተገባ ችግር ውስጥ ለመክተት ያለመ ነው ይላሉ።
በማዕቀብ ደረጃ basically ካየኸው የኢትዮጵያ ኢኮኖሚ የእንቅስቃሴና የ military ወይም security apparatus የምትለው ላይ ነው በብዛት፣ ወይም ደግሞ የ military ጦር መሳሪያ እናንተ የምትላቸው ነው በብዛት limit የሚያደርገው። ውስጡን ስታየው ግን የነጻነትንም የሚገድቡ ይዘቶች አሉት። በሰነድ ደረጃ ያስቀመጡት ግን ምናልባት የ civil war ን ማስቆም ነው የሚሉት፣ ወይም ደግሞ የእርስ በርስ ጦርነትና ሌላ ግጭቶችን ማስቆም ይላል።
የሰብአዊ መብት ጥሰቶችን ወይም ደግሞ ይሄ international recognized የሆኑ በዓለም አቀፍ ሕግ እውቅና ያላቸው የሰብአዊ መብት ጥሰቶችን ማስቆም እና even genocide ይላል። Genocide እንዳለ ደምድሟል። National dialogue በማድረግ ሰላማዊ፣ ዲሞክራሲያዊ እና unified የሆነ ኢትዮጵያን መገንባት ነው የሚለው። እንግዲህ really ያን ያደርጋል ወይ አላቅም። አላማ ብሎ ያስቀመጠው ግን ይህን አራት ነገሮች ነው። ለእኔ ለምሳሌ አላማው ምን ሊሆን ይችላል ብትለኝ ግን ከዚህ ውጭ ነው የማስበው። ከተጻፈው ሰነድ ውጭ አሜሪካ ብዙ ጊዜ እና አፍጋኒስታን እየገባች ምን እንዳደረገች ይታወቃል። ሌላ ሀገሮች ላይ እየገባች ምን እንደምታደርግ ይታወቃል። የአሜሪካ ስትራቴጂ እዚህ ጋር አሳይቶ እዚህ ጋር መጫወት።
አቶ ሰለሞን እንደሚሉት ህጉን ለማስፈጸም የተቀመጡት ስልቶችም ቢሆኑ የኢትዮጵያውያንን ፍላጎት ከግምት ውስጥ ያላስገቡና በሰነዱ ላይ የተቀመጠውን ግብ ለመምታት የማያግዝ መሆኑን ነው የገለጹት።
በጣም ከሚገርመኝ ነገር እዚህ ላይ tools፣ ማስፈጸሚያ tools ብለው ያስቀመጧቸው ሰነዱ ላይ አሁንም የ development ጉዳይ ይላል። ማለት በ development፣ በዲፕሎማሲ፣ አስፈላጊ ከሆነ ደግሞ በህግ ጉዳይ ይላል። ማለት እኒህን የሚያስፈጽሙባቸው ስትራቴጂዎቻቸውን ሶስት ነገሮች ናቸው። ሶስት tools አላቸው ሰነዱ ላይ የሚያስቀምጠውና የህግ ጉዳይ ካልክ ለምሳሌ ክስ መመስረት whatsoever ሊሆን ይችላል። ዲፕሎማሲ ካልክ በዲፕሎማሲ ጫና ማድረግ ሊሆን ይችላል። አንተም ላይ፣ I mean ኢትዮጵያም ላይ፣ ሌላውም ዓለም ላይ። Development የሚለው ምንድን ነው ብለህ ስታይ imply የሚያደርገው economic sanction ን ነው። ምናልባት ከዓለም አቀፍ actually ያብራራዋል በኋላ ላይም፣ ከዓለም አቀፍ የገንዘብ ተቋማት ገንዘብ እንዳታገኝ፣ እርዳታ እንዳታገኝ በብዙ መልኩ ነው። Really የኢትዮጵያ ችግር አሁን ገንዘብ አይደለም ወይ፣ እድገት አይደለም ወይ፣ ኢኮኖሚ አይደለም ወይ የሚለውን ስታይ ምንም purpose ኣቸው ከጻፉት ነገር ውጭ እንደሆነ መገመት ይከብዳል ብዬ አላስብም።
በዚህ ወቅት ህዝብና መንግስት በጋራ ሆነ በተናጠል የየራሳቸውን ኃላፊነት መወጣት ይገባቸዋል ያሉት መምህሩ፣ በተለይ እንደ ህዝብም ሆነ እንደ መንግስት የሚወሰኑ ውሳኔዎች ዓለም አሁን ያለበትን ነባራዊ ሁኔታ ያገናዘበ መሆን ይጠበቅበታል ብለዋል።
ለምሳሌ የኢኮኖሚ እንትኖቹ crisis በሚያጋጥምበት time ኢትዮጵያዊ ዝመት ስትለው በዚህ ልክ cooperative የሆነ ህዝብ ማለት ነገም በተመራ በተገራ ሁኔታ በዚህ አድርግ ብትለው ካለመተባበር ወደኋላ ይላል ብዬ አላምንም። Global የሆነው ይሄ regime change ሲመጣ፣ global world order change ሲመጣ ዳፋ አንተ ላይ እንዳይወድቅ ጥንቃቄ ማድረግ ነው። ይሄ international alliance ም ስትፈጥር ነገ አንተን ዳፋ ወደ አንተ እንዳይመጣ ሊያደርግ የሚችል እንዲህ እንዲህ ማለት አሁን ይህን የምልህ ለምሳሌ በህዝብም ደረጃ፣ በ activism ደረጃ፣ በመንግስትም ደረጃ እነዚህ ትንሽ ሰከን ብሎ በጥበብ ማየትና at least ዋጋ እንኳን መከፈሉ የማይቀር ከሆነ ዋጋውን መቀነስ የሚቻልበትን መንገድ ምናልባት ማየት።
HR 6600 ረቂቅ ህግ እንዳይጸድቅ የኢትዮጵያ መንግስት ከሰሞኑን የተለያዩ ተግባራትን እያከናወነ እንደሚገኝ ይታወቃል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ፣ ጅጅጋ።
ዘመኑ ሲፈጥን አዲስ ያልነው በቅጽበት ያረጃል። ባንካችን አቢሲኒያ ይሄ ገብቶታል። ደንበኞቻችንንም በዘመኑ ልክ እንዲኖሩ በ virtual banking ማዕከላችን በ interactive teller machine ITM በመታገዝ አንድ የባንክ ቅርንጫፍ የሚሰጠውን አገልግሎት ሁሉ ማግኘት ያስችላቸዋል። የውጭ ሀገር ገንዘቦችን መመንዘር፣ አዲስ ሂሳብ መክፈት፣ ገንዘብ ተቀማጭ ወይም ወጪ ማድረግ፣ ቼክ መመንዘርና ተቀማጭ ማድረግ፣ ገንዘብ ማስተላለፍ እንዲሁም ከአቢሲኒያ ባንክ ወደ ሌላ ባንክ ገንዘብ መላክም ይቻላል። በደንበኞች ግንኙነት ማዕከል እየታገዙ ሳምንቱን ሙሉ በቀን ለ24 ሰዓታት የተሟላ የባንክ አገልግሎት ማግኘት ይችላሉ። ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
260።
የማትሪክ ውጤቴ እንደ ጭፈራው አልሆነም እባክሽ።
እኔ የምልሽ ያለፈው ሰውዬ ደውሎልሻል እንዴ?
እንደ እኔ ሌላ አግኝቷል መሰለኝ፣ ጠፍቷል።
ምን ነው ተደባበራችሁ እንዴ?
ለእኔማ መስፍኔ ደውሎልኝ ነበር። እንደተለመደው ቅዳሜ እንገናኝ ብሎኛል።
እኔንም ይጨምራል?
አንድ የሚያምር ጓደኛ አለ፣ ይዞት ይመጣል። ላስተዋውቅሽ እንዴ?
እኔ ግን ጓደኛ የሆነ ነገር እያሳሰበኝ ነው።
ምን?
ከተለያየ ሰው ጋር በተገኘው አጋጣሚ ሁሉ አንሶላ መጋፈፍ፣ ሂዶ ሂዶ HIV።
ሄዶ ሄዶ ምን?
እውነቷን እኮ ነው። እስከ መች ድረስ ነው ለህይወታችሁ ዋጋ ማትሰጡት? ራሳችሁን ጠብቁ እንጂ።
ስትይ ምን ለማለት ነው?
ማለትማ ትምህርታችሁን እስክትጨርሱ ድረስ ለኤችአይቪ ከሚያጋልጣችሁ ባህሪ መራቅ፣ ትምህርታችሁን ከጨረሳችሁ በኋላ ተመርምሮ መወሰን፣ መወሰን ካልተቻለ ኮንዶም በአግባቡ መጠቀም፣ የተጋለጠ ባህሪ ካላችሁ ተመርምሮ ራስ ማወቅ አስፈላጊ ነው።
በሀገራችን በአሁኑ ሰዓት ወጣቶች ለኤችአይቪ ባላቸው የግንዛቤ አናሳነትና ቸልተኝነት የተነሳ ለቫይረሱ በሚያጋልጥ ባህሪያትና ተግባራት ተጠቂዎች ናቸው። ስለ ኤችአይቪ ያለንን ግንዛቤ በማስፋት ራሳችንን ብሎም ማህበረሰቡን ከኤችአይቪ እንከላከል። የጤና ሚኒስቴር።
ተመልሰናል። የተከበራችሁ ተመልካቾቻችን፣ ኢቲቪ ዜና 57 እንደቀጠለ ነው። ከጅግጅጋ ስቱዲዮአችን ዜናዎቻችን ይቀጥላሉ። የፍትህ አካላት የሚሰጥ ተከታታይ ስልጠና በዘርፉ ለሚነሱ የህዝብ ጥያቄዎች ለመመለስ የሚያግዝ መሆኑ ተገለጸ። በሶማሌ ክልል የሚገኙ ዳኞች፣ አቃቤ ሕጎችና ፖሊሶችን የሚያገለግል የአቅም ግንባታ ስልጠና ተሰጥቷል። የፌዴራል ፍትህና ሕግ ተቋም ለፍትህ አካላት የሚያገለግል የስልጠና ማዕከል በሌለባቸው ክልሎች የሚገኙ ዳኞች፣ አቃቤ ሕጎችና ፖሊሶችን አቅም ለማሳደግ የሚረዳ ስልጠናን መስጠት አንዱ የተቋሙ ዓላማ መሆኑን በፌዴራል ፍትህና ሕግ ተቋም በሚኒስትር ዴኤታ ማዕረግ የተቋሙ ምክትል ዳይሬክተር ዘካሪያስ ሳርኮዜ ተናግረዋል። ተቋሙ በማይገኝባቸው ክልሎች መካከል የሶማሌ ክልል አንዱ መሆኑን የገለጹት ምክትል ዋና ዳይሬክተሩ በዚህም በክልሉ የሚገኙ የፍትህ አካላት ስልጠና መሰጠቱ አስፈላጊ ሆኖ ተገኝቷል ብለዋል።
በተለይ ስልጠና ማዕከል፣ የፍትህ አካላት ስልጠና ማዕከል የሌላቸው ክልሎች በሀገሪቱ ውስጥ አሉ። ይሄ ሶማሊያ አንዱ ነው። አፋር፣ ቤኒሻንጉል፣ ጋምቤላ፣ አዲሱ ደቡብ ምዕራብ፣ ሲዳማ፣ እነዚህ የፍትህ አካላት ስልጠና ማዕከል የላቸው። ስለዚህ በሀገሪቱ የሚወጡ አዳዲስ ህጎችን፣ አጠቃላይ በሀገሪቱ ተፈጻሚ የሚሆኑ ህጎችን፣ በፌዴራል ደረጃ የሚወጡ ህጎችን፣ እንደገና ደግሞ adapt አድርገው በክልላቸው ማውጣት የሚችሉ ህጎችም ካሉ ስልጠና በመስጠት አቅማቸው እንዲገነባ ማድረግና የተሻለ ስራ እንዲሰሩ ማድረግ ነው። ስለዚህ በዚህ ፕሮግራም መሰረት እዚህ ጅጅጋ ሶማሌ ክልል ለዳኞች፣ ለአቃቤ ህጎች፣ ለፖሊሶች በሶስት ርዕሰ ጉዳዮች በወንጀል ስነ ስርዓት ህግ፣ በማስረጃ ህግ፣ በመሬት አስተዳደር እና በመሬት ህግ ዙሪያ ከዚሁ ሄደው በሰለጠኑ አሰልጣኞች ስልጠና ይሰጣል ማለት ነው።
እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ በሶማሌ ክልል የጠቅላይ ፍርድ ቤት ምክትል ፕሬዚደንት የሆኑት አብዱልከሪም መሐመድ ስልጠናው ህዝብ በፍትህ አካላት ላይ የሚያነሳቸውን ጥያቄዎችን ለመመለስና የፍትህ ተቋማት የያዙትን የረዥም ጊዜ እቅድ ለማሳካት እንደሚያገለግላቸውም ተናግረዋል።
የፍትህ አካላትና የዳኝነት አካላት ስራዎች ትኩረት መስጠት አለብን ብለን እናስባለን። ምክንያቱም ህገ መንግስታችን ላይም ዓለም አቀፍ ህጎች ላይም ያለው መብቶች ተርጉሞ ወደ ተግባር የሚለወጠው የፍትህ አካላት ስለሆኑ ማለት ነው። So ስራቸው ወይም እነሱ የሚያመጡት ተጽዕኖ ቀላል አይደለም። ከዚህ አንጻር ህዝባችን የሚያነሳውንም አንድ፣ ሁለተኛ ፍትህ አካላት በተለይ የዳኝነት አካል በቀጣዩ 10 ዓመታትና 5 ዓመታት እንዲሁም 2015 እና 14 ዓመታት ላይ ያስቀመጠው እቅዶች አንዱ የዳኝነት አካል ላይ የሚሰራውን ብቃት ለማሳደግ አንዱ pillar ስለሆነ የግድ እነኚህ ስልጠናዎች ያስፈልጋሉ ብለን እናስባለን።
ክቡራን ተመልካቾቻችን፣ ኢቲቪ ዜና 57 ከጅግጅጋ ስቱዲዮ ለሰዓቱ ያዝናቸው ዜናዎች ይህን ይመስሉ ነበረ። ዜናዎቹን ወደ እናንተ በማድረስ ምስክር ስናፍቅ አብሬያችሁ ቆየው። ኢቲቪ ዜና 57 ይቀጥላል። ወደ አዲስ አበባ ስቱዲዮ እንመለስ። ተመስገን በየነ ይጠብቃችኋል። ተመስገን፣ ወደ አንተ።
አመሰግናለሁ ምስክር። አሁን ደግሞ ለዝርዝር ጉዳይ ወደ ያዝነው ርዕሰ ጉዳይ ነው የምናልፈው። በመሰረተ ልማት ዝርጋታ ለመናበብ ምክንያት ለተለያዩ ችግሮች መዳረጋቸውን የኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ነዋሪዎች ተናግረዋል። በወረዳው የፍሳሽ መሰረተ ልማትን ለመዘርጋት በተለያዩ ቦታዎች የሚደረገው ቁፋሮ መልሶ ግንባታ ላይ የጥራት ችግር እያስከተለ መሆኑም ነው የተገለጸው። አቤል ሙሉጌታ ዝርዝር አለው።
የፍሳሽ ማስወገጃ ስርዓቱን ለማዘመን የሚሰሩ የመሰረተ ልማት ግንባታዎች የህዝብ ቅሬታ እየሆኑ መጥተዋል። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 በተለይ ከመኖሪያ ቤት የሚወጣ ፍሳሽን ለማስወገድ የሚሰሩ ከግንባታ ጋር ተያይዞ የውስጥ ለውስጥ ኮብልስቶኖች መንገዶች ላይ ጉዳት እየደረሰ መሆኑን ነዋሪዎች ለኢቲቪ ተናግረዋል።
እሱ በስርዓት ምክንያትም አይሰጡም። ባዮጋዝ እናገናኛለን፣ እንዲህ እንላለን፣ ቱቦ ለመቀየር ነው፣ system እንትን ለማለት ነው ይላሉ። ግን ማህበረሰቡ እየተጎዳ እንጂ እየተጠቀመ አይደለም።
ከተቆፈረና ሲመልሱት ትክክል አልመጣላቸው። ለምን አፈሩ ወደ ውስጥ ነው የተደረመሰው።
ድንጋዮቹ ቁጭ ብለው ባክነዋል። የማህበረሰቡ ገንዘብ እየባከነ ነው ማለት ነው።
የፍሳሽ ማስወገጃ ግንባታውን የሚያከናውነው የከተማው ውሃና ፍሳሽ ለመንገዱ ጥገና የካሳ ክፍያንም ፈጽመዋል። በመሆኑም የህብረተሰቡን ችግር መፍትሄ ለመስጠትም በቅርቡ ጥገና እንደሚደረግም ተገልጿል።
እዚህ 15 ቀን ውስጥ ጨረታ እናወጣለን። እነዚህ አሁን የምታያቸው ኮብሎች የተነሱ ናቸው። ያው እንደምታያቸው እነዚህ ቦታዎች አሉ። ውሃና ፍሳሽ የለቀቀልን በጀት አለ። በዛ በጀት የተነሱትን እንመልሳለን። 15 ቀን ባልሞላ ጨረታ ወጥቶ ወደ ጥገና እናስገባለን። ወደ ነበሩበት እንመልስበት ነገር ይፈጠራል። የህዝቡንም ቅሬታ የህዝቡንም ጥያቄ በዚሁ አግባብ እንመልሳለን።
የፍሳሽ መሰረተ ልማቱን ዘመናዊ ማድረግ ተገቢ ቢሆንም በግንባታ ምክንያት የሚደርሰውን ችግር ለመፍታት ተናቦ መሰራት ይገባልም ተብሏል።
ነዋሪው አዋጥቶ ነው ይህን ኮብልስቶን የሰራው። ድጋሚ ሌላ ወጪ መውጣት የለበትም። መሰረተ ልማት ሲጀመር መጀመሪያ ፕላን ተደርጎ መሰራት አለበት። ሁለተኛ እንዳይቆፈር፣ ሶስተኛ እንዳይቆፈር መደረግ አለበት።
አንድ ኮብል ከመነጠፉ በፊት ያ መንገድ አስፈላጊው የፍሳሽ ማስወገጃ ካልተቀበሩለት እነዛ sewerage ቱቦዎች የሚቀበሩበት ነገር ቅድሚያ እነሱ ተቀብረው ከዚያ በኋላ ኮብሉ ቢነጠፍ ድንጋዮች ዝም ብሎ በተለያየ በማንኛውም ምክንያት ሊነሱ አይችሉም ማለት ነው።
የፍሳሽ መሰረተ ልማቱ ከተዘረጋ በኋላ መንገዱን ለማስተካከል የሚደረገው ስራ የጥራት ችግር ያስከትላልም ተብሏል።
Almost የ60 ሳንቲም የምትሆን ቀዳዳ ነች ኮብሏ ክፍተት የምትሆነው። ያችን ደግሞ በ manually ወይ በእጅ vibrator ነው compact የሚደረገው። መሬቱን እንደ ሮሎ መጠቅጠቅ ስለማይችል ከመጀመሪያው ከነበረው ኮብል ጋር level ኡን የጠበቀ መንገድ አይመጣምም። ከዛ አንጻር ነው የመጎርጎር ነገሮች እያየን ያለውና ከጥራቱ ጋር ከመጀመሪያው እኩል ጥራቱን የጠበቀ መንገድ እየመጣ ያልሆነው።
በአዲስ አበባ ከተማ የተለያዩ ቦታዎች የሚገነቡ መሰረተ ልማቶችን የሚያቀናጀው የከተማው ግንባታ ፍቃድና ቁጥጥር ባለስልጣን ተቋማት ተናበው እንዲሰሩ እያደረገ መሆኑንም አንስቷል።
ዞሮ ዞሮ ችግር ተፈርቶ ልማት አይቆምም። ትልቁ ነገር ግን መደረግ ያለበት ምንድን ነው? ይሄ ችግር ለህብረተሰባችን ወይም ደግሞ ለአካባቢው ነዋሪ ተጽዕኖ እንዳይፈጥር ማድረግ ይኖርብናል ነው። በተለይ የቆዩ መሰረተ ልማቶች ላይ የሚደርሱ ክፍተቶች አሉ። እነሱን ቢያንስ ባጠረ ጊዜ ለረጅም ሰዓታት ወይም ደግሞ ለረጅም ቀናት ህብረተሰቡ እንዳይጎዳ እንዳይቸገር የምናደርግበትን መንገድ እየፈጠርን ነው ያለ ነው። ከዛ ውጭ ግን እንደ አዲስ የምንዘረጋቸው መሰረተ ልማቶች ግን ያለምንም ችግር ሁሉም ተቋማቶች በተቀናጀ መልኩ እንዲሰሩ፣ አንዱ መሰረተ ልማት አቅራቢ ከሌላኛው መሰረተ ልማት አቅራቢ ጋር እንዳይጋጭ ተናባቢ በሆነ መልኩ መዘርጋት እንዲችል የጋራ እቅድ እንዲያቅዱ ተደርጓል።
የመሰረተ ልማት ግንባታ የሚያከናውኑ ተቋማት የጋራ ስምምነት ሰነድ እንዲፈራረሙ መደረጉም ተጠቁሟል።
የቢዝነስና የስፖርት ዘገባዎች በቅደም ተከተል የሚቀርቡ ይሆናል። ከኔ ጋር 2 ሰዓት ላይ ዳግም እንገናኛለን። አሁንም አብራችሁን ሁኑ።